በተለያዩ የኦሮሚያ ክልል ዞኖች ውስጥ የደረሰ ሰብል የማሰባሰብ ስራ ተጀምረዋል። የኦሮሚያ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ በኦቢኤን ስቱዲዮ በመገኘት በሰጡት መግለጫ የደረሰው ሰብል በዝናብ እንዳይጎዳ በወቅቱ መሰብሰብ አለበት።
Midhaan walitti qabuudhaaf bara kana qophii guddaa goonee jirra.
የደረሰ ሰብል ለመሰብሰብ አስፈላጊውን ቅድመ ዝግጅት አድርገናል። አሁን ላይ አልፎ አልፎ ዝናብ ሊዘንብ ስለሚችል ሰብሉ ቶሎ መሰብሰብ አለበት። ህብረተሰቡም ተቀናጅቶ መሰብሰብ ስላለበትም ዝግጅት ተደርጎበት መሰብሰብ ተጀምሯል።
በክላስተር የተመረቱ ምርቶችን በኮምባይነር ለመሰብሰብ ዝግጅት መደረጉን የገለጹት አቶ ዳባ በሰው ሀብትም ሆነ በግብርና ቴክኖሎጂ በመጠቀም ሰብል እንዳይባክን በጥንቃቄ ሊሰበሰብ ይገባልም ብለዋል።
Qonnaan bulaan keenya bifa ijaarameen kilaasteraan warri jiran kilaasteraan kaanis immoo
አርሶ አደሮቻችን በተደራጀ መልኩ የደረሰውን ሰብል መሰብሰብ አለባቸው። በተለይም ተማሪዎችም ድጋፍ ማድረግ አለባቸው። በሌላ በኩል በግብርና ቴክኖሎጂ ውጤቶች ተጠቅሞ መሰብሰብም አስፈላጊ ነው።
በምስራቅ ኦሮሚያ ታይቶ የነበረው የአንበጣ መንጋ በአብዛኛው ቦታ ላይ መቆጣጠር ቢቻልም ወደ ሌሎች ዞኖች እንዳይሻገር ጠንካራ ክትትል እየተደረገ እንደሚገኝም ጠቁመዋል። አርሶ አደሩም በየቀኑ ክትትል ማድረግ እንዳለበትም አስገንዝበዋል።
Baay'een isaa karaa aadaatiin kan to'atamedha.
በምስራቅና ምዕራብ ሐረርጌ ዞኖች በ12 ወረዳዎች የአንበጣ መንጋ ታይቷል። በአብዛኛው በባህላዊ ዘዴ በመጠቀም መቆጣጠር ተችሏል። በሌላ በኩል ደግሞ በአውሮፕላን መድኃኒቱን በመጠቀምም መድኃኒት በመርጨት መቆጣጠር ተችሏል። ወደ ሌሎች ክልሎች እንዳይሻገርም እየተሰራበት ይገኛል። በየመንና በሶማሊያ በኩል የአንበጣ መንጋው ሊገባ ስለሚችል ክትትል እየተደረገበት ነው።